በትራንስፖርትና አውቶሞቲቭ ኢንዱስትሪው ዘርፍ እየተሰሩ ያሉ ዋና ዋና ተግባራትን ለማስተዋወቅ ያለመ አውደ ርዕይ ሊዘጋጅ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። አውደ ርዕዩ በዘርፉ የመጡ ለውጦችን ለማሳየትና ልምድ ለመለዋወጥ ትኩረት ያደርጋል ያሉት ደግሞ የትራንስፖርትና ሎጂስቲክስ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ስራ አስፈጻሚዋ አመለወርቅ ህዝቅኤል ናቸው።
የትራንስፖርትና ሎጂስቲክስ ዘርፉ በተለይ ደግሞ ከአረንጓዴ የትራንስፖርት ዘርፍ ጋር ተያይዞ እየተሰሩ ያሉ ስራዎች አሉ። በተለይ የኤሌክትሪክ መኪናዎች በኤክስፖ ላይ ይቀርባሉ ብለን እናስባለን። እንደምታውቁት እነዚህን ጭስ አልባ የሆኑ፣ ከአካባቢ አየር ንብረት ጋር friendly የሆኑ መኪኖችን ለማስተዋወቅ፣ በስፋት እነዛ መግባት እንዲችሉ በመንግስት በኩል የተለያዩ የተሰጡ ማበረታቻዎች አሉ፣ ኤሌክትሪክ መኪናዎች እንዲገቡ። በተለይ ደግሞ ከፋይናንስ ጋር ተያይዞ ከቀረጥ ነፃ፣ በተለይ assemble የሚያደርጉት ደግሞ ሌሎች ተጨማሪም ነገሮችን ጭምር ያለበት ነው። እነዛ ሲቀርቡ እነዚህን ነገሮች እናያለን ማለት ነው።
ከሰኔ 26 እስከ 28 ቀን 2016 ዓ.ም በሚሊኒየም አዳራሽ ይካሄዳል የተባለው አውደ ርዕዩ ለአውቶሞቲቭ ኢንዱስትሪው የሚውሉ የመለዋወጫ እቃዎችም ለእይታ ይቀርቡበታል ተብሏል። በአውቶሞቲቭ ኢንዱስትሪ የተሰማሩ ኩባንያዎች፣ መንግስታዊ ያልሆኑ ተቋማትና ሌሎች ባለድርሻ አካላት ይሳተፉበታል ተብሎም ይጠበቃል።
የጥገና መለዋወጫ ኤክስፖ ላይ የሚሳተፉ አንድ ብቻ አይደለም። በተለያዩ ዘርፍ፣ በ automotive ዘርፍ የተለያየ አገልግሎት ያላቸው የትስስር የመፍጠርም ትልቅ ዓላማ ያለው ነው እና አንዱን ከአንዱ የማስተዋወቅ፣ ሁለተኛ ደግሞ emerging የሆነው ነገር ምንድን ነው በዘርፉ የሚለውን ለማሳየት ትልቅ አስተዋጽኦ ያለው ኤክስፖ ነው።
አውደ ርዕዩ የትራንስፖርትና ሎጂስቲክስ ሚኒስቴር አውቶቴክ ከተሰኘ ኃላፊነቱ የተወሰነ የግል ማህበር ጋር በመተባበር እንደሚያዘጋጀውም ተጠቁሟል።